አብራራው ቡራ ዛሬ ሀይሚና ጨልሏታል ማለት ነው። ከቤዚ ጋር ሆኖ ማለት ነው። አላየውም አሉ። ሩታ እዚህ ጋር ተመርቃለች ማለት ነው። ቪዲዮን እስከ መጨረሻ ተከታተሉ። የሩታ ምርቃት አባቷም እናቷም እህቷም ተመረቀች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ አበረታቱ ማለት ነው። ውድ ቤተሰቦቼ እንግዲህ እንደምታዩት የሩታ ሰርግ ደርሷል። ከ2 ወር በኋላ ነው። እንደምታዩት እንግዲህ ሽምግልናውን እቀበላለሁ ብለው mother ግን እኮ ተቀብለዋል። ታውቃላችሁ፣ ተቀብለው private ተቀምጧል ቪዲዮ ማለት ነው። ግን ያው መጀመሪያ ላይ እንዲህ ማለት ስላለባቸው mother እቀበላለሁ፣ እርጅናም ስለመጣ ወልዳ የመጨረሻ ልጄ ልጇን ማየት ፈልጋለሁ ብለው እንግዲህ ያው በደስታ አባቷ መርቀው ለአብርሃም እህት ለቅመሟ ለሀይሚዬ ሰምተናል ማለት ነው። ሀይሚዬ በዚህ አጋጣሚ ትልቅነትሽን ያየ ነው። ሌላው እንግዲህ ዛሬ የመጣሁበት ነገር ቡራን ማነች እንደዚህ ተጠቅልላ በሻርፕ ቡራን ስማ ሀይሚን ኮረንቲ የምታስጨብጣት ማን ትሆን? ፎቶዋን በደንብ ባየው ምንም ብለው ላቃት አልቻልኩም፣ ግን በግምት ነፂ ናት ወይ ብዬ የራሴን ሀሳብ አስቀምጫለሁ ማለት ነው። ቡራ እንግዲህ ዛሬ ኮራ ጀነን እያለባቸው ነው። ትናንትና የሚሰራው ቪዲዮ ርዕስ የለውም ላላችሁ ብለው ለተናገሩት ልጆችም ሀሳብ አስተያየታችሁን ሰጥታችኋል። አዎ የሚገባቸውን ነገር comment ላይ ጽፋችኋል፣ ያውታል ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ኤፋም እንደምታዩት እዚህ ጋር ቤዚዬ ለእኔ ብላ ቀርታልኛለች እና አብረን ሆነናል በድጋሚ ብሎ ሀሳብ አስተያየቱን እንዲሁም አቅርቦልናል ማለት ነው። በጣም እናመሰግናለን። መመለስሽ ጥሩ ነው። ኤፋም በጣም መልካም ልጅ ነው። ያሳዝነኛል አንዳንድ ጊዜ ማለት ነው። ምስኪን ይመስለኛል እንደዚሁ ሳስበው ማለት ነው። እና የዋህ የሆነ በቃ ብልጣ ብልጥ ነገር አይደለም። እና ቤዚዬ ተመልሰሽ ከጎን ስለሆንሽ ደስ ብሎኛል ማለት ነው። ምክንያቱም የምትወዱት ሰው ምንም ቢሆን ሲለያችሁ ሲርቃችሁ ይደብራል ማለት ነው። ሀይሚ አሁን ቡራ ሲርቃት አትፈልግም። የሆነ ጊዜ ቡታጅራ ጥሏት ሄዶ እሷም እንደምታዩት ሲመጣ በእንደዚህ አይነት መግቢያ ላይ አድርጌላቸዋል። እንደዛ ነበር የተቀበለችው። እሱም ደግሞ በአላዛር social media ላይ በአላዛር ዩቲዩብ ላይ ቡታጅራ ጥያ ስመጣ በጣም ነበር የከፋኝ፣ ግን ተመልሳ ደግሞ ወንድሞቿ ጋር ስትመጣ ደስ አለኝ ነው ያለውና ቡራና ሀይሚ እኛ ቤተሰብ ያለን በምንም በማንም ወሬ አይለያዩምም፣ ምንም እንትን አይሉም። ብቻ ግን ያው ወደ ነገሮች ወደፊት ይቀጥላሉ። ሁሉም ነገር በሱ ጋም ያለውን ነገር በአንዳንድ prank ስናይ ሀይሚ የተለየ ስሜት እንዳላት ነው የሚታወቀው። እሱም ደግሞ አንዳንድ ቦታ ላይ አንዳንድ social media ላይ በሚጠየቀው ጥያቄ ያው እንደሚወዳትና አሁን ላይ ወጣትነት እንዳለ ነው እና ይሄን ነገር ደግሞ በአንድ ነገር ይቀየራል ማለት ነው። ሌላው እንግዲህ የሩታን ሰርግ ለመምራት በዱባይ ላይ የማዳም ቅመሞች እንግዲህ ደፋ ቀና ብላችሁ እዚህ አድርሳችኋታል ማለት ነው። የፋዘሯን ምርቃት የእናቷን ምርቃት ተቀብለናል ማለት ነው። እንግዲህ mother በዚህ አጋጣሚ ለልጅህ የዚህን ያክል ምርቃት እንደዚህ ማለት እዛው ሀገር ውስጥ እያለች ሳትጠይቃቸው ሳታያቸው እያልን በጣም ግራ ተገባብተን ነበረ። አሁን ላይ ግን ያው ከካሜራ ጀርባም ሄዳ እንደምጠይቃቸው ምናምን ነው የሚያስረዳው ነገሮቹ ማለት ነው። ምክንያቱም ሽምግልና የሚጨረሰው ልክ አብርሽ አዲስ አበባ ሲገባ በዛን ሰዓት ነው ሁሉ ነገር ሽምግልናው ያለቀው። ያው አንዳንዴ እኮ የተንቢ እውነት ነው የምትናገረው፣ የተንቢ እውነት ተናግራለች። ያው ሜሉ ደግሞ የጨረቃው አማቼ ምናምን እያለች ነበር። ያው እንግዲህ አሸናፊ ሆነዋል። ፍቅር ያሸንፋል። በጣም ደስ ይላል። የሩታ ቤተሰብ በእንደዚህ አይነት መልኩ ስላየኋቸው በጣም ደስ ብሎኛል። ምንም ቢሆን ሺህ ዓመት አንኖርም። ከቤተሰብ ጋር ሰላም ያለው ነገር በጣም ደስ ይላል። ያው ቡራ እንደነገራችሁ ነው። ቤተሰቦቻችሁን በሩቁም ብትሆኑ ባጠገብ ቤተሰቦቻችሁን ሳያመልጧችሁ ለማስደሰት ሞክሩ ብሏልና ይሄን ነገሩን ከቡራ እወድለታለሁ። እና ካመለጡን ማልቀሱ ምንም ትርጉም የለውም። በህይወት እያሉ ቤተሰቦቻችንን ርቀትም ያለን መውላዝም ገንዘብ ብቻ አይደለም እና ጊዜያችንን ቆረጥ አድርገን ለእነሱ ጊዜ መስጠት፣ ስደትም ካለን 10 ዓመት 20 ዓመት እያልን ከምንቀመጥ 5 ዓመት የሰራናትን ነገር በቁም ነገር አስቀምጠን በሷው እዛው ቤተሰብ ጋር ሆኖ አብረው እያሉ የተሻለ ነገር ማምጣት ይቻላል። እና ውድ ቤተሰቦቻችን ከቡራ የሰማሁት ምክር ይሄ ምክር ነው። እና ብዙዎቻችሁ ቡራ የሚሰራው ቪዲዮ ሀሳብ አስተያየቱ ምን እንደሆነ አይታወቅም ለምትሉት እኔ አሁን እሱ ከእናቱ ጋር ያለው ነገር ከእናቱ ጋር ያለው ለእናት ያለው አመለካከት በጣም ነው ለእኔ ደስ የሚለኝ ማለት ነው። እንዳስብ አድርጎኛል።
ምንም ቢሆን ቤተሰቦቻችሁ ገንዘብ ብታደርጉላቸው ገንዘብ መፍትሄ እንደሌለው፣ ባጠገባቸው ተገናኝታችሁ በቃ ደስታቸውን እናንተን ማየት እናንተን መገናኘት እንደሆነ ይሄን ነገር ከሱ ተምሬያለሁ፣ በአጭሩ በትንሹ ማለት ነው። እንዲሁም ሌሎችም አሉ፣ ሌሎች social media ዎችም አሉ፣ ግን ከሱ ይችን ተምሬያለሁ። በሌላ በኩልም ከአብርሽና ከሩታ ደግሞ የፍቅር ጥንካሬን፣ ሴት ልጅ አፍቅራ ወንድ ልጅ ራሷን እንደምታደርግ፣ ያው የ social media ውን ውጣ ውረዱን ችላችሁ ማለት ነው። የ social media ው ውጣ ውረዱን ከቻላችሁ ያው ፍሬ ታገኛላችሁ። እና ብዙዎቻችሁ የሩታ ጠላት ነሽ ምናምን ትሉኝ ነበር። እንዴ ግን ጠላት ሳልሆን ሁልጊዜም እናቷም አባቷም እንዲመርቋትና እናትና አባቷ ጥሩ ስሜት ለእሷ እንዲኖራት በጣም ፍላጎቴ ነበር ሁልጊዜ ማለት ነው። እና በዛውም YouTube channel ከፍታ በራሷ እንድትሰራ በራሷ እንድትቆም በጣም ፈልግ ነበረ። ይህን ሁሉ ስላደረገች ሩታ በጣም ደስ ብሎኛል። ሁሉም በሂደት ነው የሚሆነው። እንግዲህ አብርሽ ጋር ከሄደች አንድ አመት ሊሆናት ነው። እንደምታዩት ባለፈው ቀለበት የተደረገላት ጥር አካባቢ ነበረ። እንግዲህ ደግሞ በአመቱ ሽምግልና ተልኮ ያው እሺ ተብሎ በአመቷ ደግሞ ያው ልታገባው ነው ማለት ነው። አንድ አመት ሙሉ ግን ምንም አይነት ክፍተት አልሰጡም፣ አብረው ናቸው ማለት ነው። ውድ ቤተሰቦቼ አመሰግናችኋለሁ፣ ወዳችኋለሁ። Bye bye። ይህን channel subscribe።